ዓለም ምርጡ ተመራማሪ። በዓለም ላይ ተመራመርን፣ ስለ ፍጥረቱ አወቅን የሚሉና በተመራማሪነት የተመሰከረላቸው ብዙ ሰዎችን ታገኛለህ። ነገር ግን ጠለቅ ብለህ ስለ ራሳቸው ስትመለከት የእውቀት መሰረቱ የሌላቸው ሆነው ታገኛለህ። ይህንን ስል የእውቀት መሰረቱ ምንድን ነው የሚል ጥያቄ ሊነሳ ይችላል። አንተ የሰው ልጅ ሆይ፣ ይህንን የማታውቅ ከሆነ ታሳዝነኛለህ። ሚስኪን መንገድ የጠፋው ማለት አንተ ነህ። ለማንኛውም ወደ ነጥቤ ልመለስ። የእውቀት መሰረቱ ራስን ማወቅ ነው። ራስህን ለማወቅ ደግሞ ከስር መሰረትህ ተመልሰህ ማጥናት ይጠበቅብሃል። ስለ አፈጣጠርህ፣ ስለ ፈጣሪህ፣ ስለተፈጠርክበት ዓላማ እስኪ ልጠይቅህ ወንድሜ፣ እስኪ ልጠይቅሽ እህቴ፣ ሰው ሆነህ ስለተፈጠርክበትና ብሩህ አእምሮ ስለተሰጠህ ምስጢር እስኪ ንገረኝ። ይህንን መናገር ከተሳነህማ ከላሚቱ ልጅ ከሶረን በምን ተለየህ? እንደ በሬ ጧት ትወጣለህ፣ ውለህ ማታ ትመለሳለህ፣ ትበላለህ፣ ትተኛለህ። ልዩነትህ አለማመንዠክህ ወይም ምስኳት አለመመለስህ ብቻ ነው ማለት ነው። በምድራችን በተመራማሪነት ማዕረግ የተጎናጸፈውን የተፈጠርክበትን ዓላማ ንገረኝ በለው። መልሱ አላውቅም ከሆነ እንዴት የተፈጠረውን ራሱን የተፈጠረበትን ዓላማ የማያውቅ አዲስ ነገር ሊመራመርና አዲስ ነገር ሊፈጥር ይችላል? እናም ወንድሜ፣ ምርምርህ የተፈጠርክለትን ዓላማ ካላሳወቀህ ምርምርህን ሀ ብለህ ጀምረው፣ ዜሮ ላይ ነህና። ይህንን የተፈጠርክለትን ዓላማና ምስጢር አላሁ ሱብሓነሁ ወተዓላ በላከው ደብዳቤ እንዲህ ሲል አስቀምጧል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ አጋንንቶችን አልፈጠርኩም እኔን ሊገዙኝ ቢሆን እንጂ።
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.